ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የጾም መፍቻ እንደመሆኑ መጠን የሐምሌ አቦ ነው፣ በዓል ነው ዛሬ። ለዛ እንግዲህ በእኔ ቤት እንዴት ጎረጎረድ እንደሚሰራ አሳያችኋለሁ። እንዲሁም ደግሞ ከጎኑ አብሮት ሊቀርብ የሚችል ቆንጆ ፈጣን ቆስጣ በካሮት እንሰራለን። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለምሰራው ምግብ እንግዲህ የሚያስፈልገኝ ግብአት በቅደም ተከተል እናያለን። እንግዲህ ለቆስጣው እዚህ ጋር ቆስጣ አዘጋጅቻለሁ። እንዲሁም ደግሞ ለጎረጎረዱ ቀይ ስጋ አዘጋጅቻለሁ፣ ለስላሳ ቀይ ስጋ ማለት ነው። ከዛ በመቀጠል እንግዲህ እያንዳንዱ ግብአት ብናይ ቀይ ሽንኩርት አለ፣ ነጭ ሽንኩርት፣ ካሮት፣ ቃሪያ፣ ጦስኝ እርጥብ ስለሆነ ነው ይሄ። በመቀጠል ቁንዶ በርበሬ፣ ኮረሪማ፣ በርበሬ፣ ቅቤ፣ ዘይት፣ ጨውና ሚጥሚጣ ነው የሚያስፈልገን። ስራችንን እንግዲህ ስንጀምር እንደመሰላችሁ የምናደርገው በመጀመሪያው ሽንኩርታችንን እንከትፋለን። እንዲሁም ደግሞ እዚህ ጋር ብረት ድስታችንን እናግላለን። እዛ እሳቱን እንደዚህ እንለኩስና ትንሽ ጋል ስትል ድስቷ ዘይት እናደርጋለን። እንደዚህ በቁመቱ ከትፍና ሽንኩርት እጨምራለሁ። ትንሽ ዘይት አደርጋለሁ። ከቆስጣው መስራት ነው የምጀምረው መጀመሪያ። ከዛ ዘይቷ ጋል ስትል እንደዚህ ሽንኩርቱን እናደርጋለን። በጣም በፈጣን ሁኔታ ነው የምንሰራው። ሽንኩርቷን ካሮቱንም ወዲያው እናዘጋጃለን። በቁመቱ ነው የማዘጋጀው ከቆስጣው ጋር አብሮ እንዲሄድ ጎረድ ጎረድ ስለማደርገው ቆስጣውን። አሁን ምን አደርጋለሁ መሰላችሁ? ነጭ ሽንኩርቱን አልጨምርም፣ ካሮቱን ጨምራለሁ አብሮ እንዲጠበስ። ምክንያቱም ነጭ ሽንኩርቱን አሁን ከጨመርኩኝ ሳይጠበስ ካሮቱ ነጭ ሽንኩርቱ ያርብኛል። ስለዚህ ቃናውን ይቀይራል። ለዛ እንግዲህ መጀመሪያ ካሮቱን ጨምርና አብሮ ይጠብሷል ከሽንኩርቱ ጋር። ነጭ ሽንኩርቱን ቆስጣ ለመጨመር ትንሽ ሲቀረኝ ነው የምጨምረው። ነጭ ሽንኩርት አይቃጠል፣ ሽንኩርት ቢቃጠል ይሻላል ነጭ ሽንኩርት ከሚቃጠል። ሁሉም ባይቃጠል ይመረጣል። ነገር ግን ደግሞ ከነጭ ሽንኩርት ሽንኩርት ይሻላል። ከዛ ልክ በዚህ መልኩ ሲጠበስ መልኩን መቀየር ሲጀምር ነጭ ሽንኩርታችንን እንጨምራለን። እንደዚህ ወዲያው ደግሞ ቆስጣችንን እየከተፈን እንጨምራለን። ጎረድ ጎረድ በማድረገው እንደዚህ አድርገን እንጨምርና እንዲበስል እንዲጠበስ እናደርጋለን። መጠበስ ሳይሆን ምንድን ነው ስሙ አሁን ውሃ ስለሚያወጣ በውሃው ነጭ ሽንኩርቱ እንዳይቃጠልብን ይረዳዋል ማለት ነው። እንደነገርኳችሁ በጣም አይችልም እሳት ብያችኋለሁ። አሁን እሳቱን እንቀንሰውና እንከድነዋለን። በእንፋሎቱ ትንሽ ቆስጣችን እንዲሟሽሽ አሁን እናገላብጠዋለን። የታችኛው ወደ ላይ፣ ላይኛውን ታች። ካሮቱ ተጠብሷል ከዘይትና ከሽንኩርቱ ጋር። አሁን ምንድነው ስሙ ቆስጣውን በእንፋሎቱ ለማብሰል ነው። ቆስጣ ደግሞ አይፈጅም ታውቃላችሁ። ታቿን እንደዚህ ትንሽ በሰል ሲል ጨዋችን መጠን እንጨምራለን።
ግማሽ ማንኪያ ኮረሪማ፣ ግማሽ ማንኪያ ቁንዶ በርበሬ እናደርጋለን። ከዛ ቃሪያችን ከታትፈን እንጨምራለን። ባባባ ከዛ በኋላማ super ነው የሚሆነው። እንዲበላ ስለምፈልግ እኔ እንደዚህ ከትፌ ጨምረው። ስላለኝ ነው አንድ ቀይ አንድ ምንድን ስሙ አንድ አረንጓዴ ያቀረብኩት እንጂ እናንተ ያላችሁን አይነት ቃሪያ መጨመር ትችላላችሁ። በቃ እስቲ ካሮቱ ይታይ። አያችኋል እንዴት እንደበሰለ ማለት ነው። ካሮቱ አያችሁት? እንደዚህ ይቆረጣል። ስለዚህ በቂው ነው። ቃሪያ እንደዚህ ጨምራለሁ። የከፈትኩት በጣም ምንድን ስሙ ክዳኑን ከፍቼ እንደዚህ ያስቀመጥኩት በጣም ውሃ እንዳያወጣና ቆስጣው ብዙ መረቅ እንዲኖር ስለማልፈልግ ነው። ትንሽዬ ካለው በቂ ነው። ምንም ውሃ አልጨመርኩም። አይታችኋል። እስቲ ጨው ይበቃዋል ወይ የሚለው ነገር ልቆሰው። Super በቃ ከድናለው። እንደዚህ ቀራለሁ። ከእሳቱ ላይ እሳቱን አጠፋለሁ። አሁን ደግሞ እዚህ ጋር ቅቤው እያቀለጥኩኝ ነው። ስለዚህ ስጋ አዘጋጃለሁ ጎረድ ጎረድ ለምሰራበት። ከዛ አንድ አንድ ጉርሻ የሚሆን እንደዚህ ከትፋለሁ። ታይቻላል። እንደዚህ አደርጋለሁ። ለጎረድ ጎረድ ጎላ ጎላ ብሎ ሲከተፍ ቆንጆ ነው ይባላል። ነገር ግን ደግሞ እኔ አንድ ምንድን ስሙ አንድ ነገር አስባለሁ። ምንድነው መሰላችሁ፣ ለጉርሻ በጣም የሚበዛ ከሆነ ብናሳንሰው ችግር አለው ብዬ አላስብም። ለዛ ነው እንግዲህ አነስ አነስ የማደርገው እንጂ ትልልቅ ትልልቅ ነው የሚከተፈው። አሁን መጥበሻውን ጥጄዋለሁ። በጣም ግሏል መጥበሻው፣ በደንብ ነው የምታግሉት። ከዛ ትንሽዬ ዘይት አደርጋለሁ። እዚህ ጋር ቅቤም አላደርገው እንግዲህ ያው ቅቤ እሳት ስለማይችል ዘይት ብታደርጉ ሁል ጊዜ ስጋ ስትጠብሱ ዘይት አድርጋችሁ ከዛ በኋላ ከፈለጋችሁ ቃናውን ከጠበሳችሁት በኋላ ማጣበሻ ብትጨምሩ ቅቤ ትችላላችሁ። ወይም እንደኛ እናቶቻችን እንደሚያደርጉት ባናት። እዚህ ጋር ከፈለጋችሁ እንደ ፍላጎት ትጨምራላችሁ። ሁለት ነጭ ሽንኩርት፣ ከዛ እኔ እስከዛ እዚህ ጋር አዘጋጃለሁ። እንደዚህ የምታክል ሚጥሚጣ፣ ለመልኩ ትንሽ በርበሬ፣ ሚጥሚጣው ጨው አለው። እንዲሁም ትንሽዬ ጨው፣ ትንሽ እንዲህ ኮረሪማ አደርግና ይህን ሁሉንም አንድ ላይ በቀለጠው ቅቤ እንደዚህ አዘጋጃለሁ። ከዛ አሁን ጨምራለሁ ጦስኙን፣ ይበቃዋል ማለት ነው። በምን ሁኔታ መሰላችሁ ስጋው ያለው? ለምሳሌ ይሄንን ስጋ ባሳያችሁ ከውስጥ ቀይ ስጋ አለ፣ ታይቷል። እንደዚህ ሲሆን እሳቱን አጠፋለሁ። እዚህ ጋር ያዘጋጀሁትን ውህድ እጨምራለሁ። ከዛ ከእሳቱ ላይ አወጣዋለሁ። እንደዚህ ልውስ አደርግበታለሁ።
እዚህ እንጀራችንን እንዘረጋለን። ከዛ ቆስጣችን እናወጣለን። መልኩ ራሱ ሲያምር ከካሮቱ ጋር ደስ የሚል ሲታይ የሚያምር ምግብ ሆኗል። እንግዲህ ቆስጣውን ያስቀደምነው ምንድን ነው? ያው ጎረድ ጎረድ በትኩስ ነው የሚበላው። ለዛ መጀመሪያ ቆስጣችሁን ሰሩና ያው ምንም ያህል ሰዓት አይፈጅም፣ አይታችኋል። ከዛ በኋላ ጎረድ ጎረዳችሁን ጭልፋው ተለቀባት መሰለኝ ለጣቧ። እንደዚህ እናደርግና ከዛ ደግሞ ቆስጣችን እዚህ ጋር እናደርግና እች እንጀራችን ቆርሰን ታችኋል። አረንጓዴነቱ ራሱ ሲያምር በጎረድ ጎረዳችን ቆስጣው ገና ከሽ ከሽ የሚል ነገር ሁሉ አለው። እኔ ደግሞ እንደሱ አይነት ነገር በጣም ነው የምወደው። በጣም ብዙ ሰውም ሀሳቤ እንደሚጋራኝ ተስፋ አደርጋለሁ። እንግዲህ አትክልት ነገሮች በጣም ብስልስል ሲሉ ከአንዳንድ እንደ ምልጃ አይነት ወይም ደግሞ እንደ ድንች አይነት ነገር ካልሆነ በስተቀረ እነ ካሮት፣ እነ ዝኩኒ፣ እነ ፎሶሊያ በጣም ባይበስሉ፣ እነ ብሮኮሊ ባይበስሉ በጣም ቆንጆ ነው። ስለዚህ ቆስጣውም ከሽ ከሽ ያና በጣም ነው ደስ የሚል ውስጥ በሉት። በጣም በጣም ቆንጆ ነው። ጎረጎዱ በጣም ቆንጆ ነው። እንግዲህ በጥሬው የማትፈልጉ ከሆነ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ዋናው ከእናንተ የሚጠበቀው ስጋውን ስትገዙ እንግዲህ ለስላሳ ስጋ እንዲሰጣችሁ ልኳንዳ ቤት ስትሄዱ ያው እሱን መናገር ነው። ምንድነው የልኳንዳ ቤት ደንበኛችሁን መንገር ነው፣ ለስላሳ ስጋ እንዲሰጣችሁ። ከዛ በተረፈ ግን በዚህ መልኩ ሰርታችሁ ምንድነው እሱ የጎረድ ጎረድ አምሮታችሁ ልትወጡ ትችላላችሁ። በተረፈ እንግዲህ ለዛሬ ለጾም መፍቻ የሰራሁት የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናል ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ እንደ ሁሌውም። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።